ሰላም ሰላም ውድ የአገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለእኔ የበዛ ሰላም ለእናንተም ብዝት ትርፍ ይበልልኝ እያልኩኝ ዛሬ እስኪ አንድ ነገር ይዤ ነው የመጣሁት ማለት ነው። የገረመኝ ነገር ማለት ነው ለእናንተ ልንገራችሁ ብዬ ማለት ነው። እሱ ምንድን ነው? እኔ እዚህ ቤት ስሰራ ያው 6 ዓመቴ ነው። አዲስ አይደለሁኝም። እንደዚህ አይነትም ገጥሞኝ አያውቅም ይመስለኛል። አሁን ላይ ኑሮ ሁሉም ነገር እየጨመረባቸው ሲሆን እየሳሱ መጡ መሰለኝ ማለት ነው። እሱ ምንድን ነው የሆነው? በጣም ነው የገረመኝ እውነት ማለት ነው። እንደዚህ አርብና ሐሙስ ሲሆን ውጭ ነው ምግብ የሚበሉት ማለት ነው። በዛን ሰዓት ሴትዮ ሰርተሽ ብይ ምናምን ትለኛለች ማለት ነው። አሁን ግን ሴትዮ አሁንም እንደዛ ናት ማለት ነው። አንዲት ትልቅ ልጅ አለች፣ አግብታ የፈታኝ ናት። ከዛ አርብ እነሱ ሊበሉ እራት ሲወጡ ያው የስራን ነገር ታውቁታላችሁ፣ እየሰራሁ ውዬ ማታ ላይ በኢትዮጵያ 4 ሰዓት ከምሽቱ ማለት ነው ቶሎ የሚደርስ ምግብ አልኩኝና ምንድን ነው ያደረግኩት? እንቁላል ነው፣ ሁለት እንቁላል ጣድኩኝና ዳቦ ነበረ በሱ በላው ማለት ነው። ከዛ ስትሄድ ልጅቷ ቆጥረው ነበር ያን እንቁላል ማለት ነው። እኔ እንደዚህ አጋጥሞኝ የማያውቅም እውነት ለመናገር ሴትዮቱን በጣም ጥሩ ሰው ናት ማለት ነው። ከዛ ቆጥረው ነበርና ስትመለስ አምሽተው ነው በጣም የመጡት። እኔ ክፍሌን ዘግቼ ክፍሌ ውስጥ ተኝቻለሁ። ሁሉም ሰላም ነው ብዬ ማለት ነው። መጥታ መጥበህ ገብታ እሱን ያየችው ማለት ነው። ሰዎቻችን እንደዚህ እየከፉብን መጥተዋል። እሱን አይታ ለእናቷ ተናግራለች። እኔ ደግሞ አገር ሰላም ነው ብዬ ተኝቼ በማግስቱ ያው ተነስቼ ስራዬን እየሰራሁ ከአንደኛይቱ ልጅ ክፍል እያጸዳሁ መጣኝ ልጅቷ ማለት ነው። እናቲቱ ቀድማ ነበር የተነሳችው፣ ግን ምንም አላለችም፣ አልጠየቀችኝም። ከዛ ልጅቷ መጣችና ትናንትና ማታ አንቺ እንደዚህ እንትን ብለሽ ነው አለችኝ። አዎ አልኳት። ከዛ ለምን ለምን እናቴ እየተቆጣች ነው ስትል ዝም አልኩኝና ሄጄ እናቲቱን ወዲያው አልጠየኳትም ማለት ነው። ዝም አልኩኝ። ከዛ እሷም ሄደች ከላይ እንትን ልትል ማለት ነው፣ ራያዳ ትሰራለች እና ሄደች ማለት ነው። እሷ ስትሄድ እኔ ከእናቲቱ ጋር ሄድኩኝና እንደዚህ ብለሻን እንዲህ አልኳት። ከዛ አረ እኔ አላልኩም፣ እኔ መቼ እንደዛ ብያለሁ፣ ግን ትናንትና ማታ እሷ መጥታ ነግራኛለች እና እንዴት ይህን ያህል ነበር ሁለት አንስታ በልታለች ብላ ስትነግረኝ እኔ ራሴ በጣም ገርሞኛል፣ እንዴት ቆጥራ ሄደች እያልኩኝ ምናምን አለችኝ እናቲቱ ማለት ነው። እና ምን ለማለት ፈልጌ ነው፣ እኔ እንዳልኳችሁ አዲስ አይደለሁኝም። እዚህ ቤት 6 ዓመቴ ነው። እንደዚህ አይነትም ገጥሞኝ የማያውቅም። አሁንም እናቲቱ እንደዛ አትልም፣ ልጅቷ ናቴ ማለት ነው የምትቆጣጠረው ምናምን ነገር። እና እንደዚህ ኑሮ እየተወደደባቸው ሲመጣ፣ ኢኮኖሚያቸው ዝቅ እያለ ሲመጣ ደሞዝ ራሱ ለመክፈልም ያቅታቸዋል ማለት ነው። በዛን ሰዓት እኛ እንጎዳለን። እህቶች እባካችሁ አሁን ላይ ሰርታችሁ የምታገኟትን ገንዘብ በልብስ በጫማ የጊዜያዊ ነገር አታጠፋፉ። ገንዘባችሁን ያዙ፣ ይጠቅማችኋል ማለት ነው። እነሱ ሲከፉብን ኢትዮጵያ ላይ ያለውን ነገርም አሁን ላይ እያያችሁት ነው ማለት ነው። አገራችንን ብንሄድ ገንዘብ ከሌለን የባሰ ነው የሚሆንብን። ስለዚህ ዛሬ ላይ ሰርተን የምናገኛትን ገንዘብ በምንም በምንም ማጠፋፋት ሳይሆን እየወጣ እንደዚህ ልብስ አንድ ልብስ 300 ብር 200 ብር ከምንገዛ ከ6 ወር በኋላ ያ ልብስ ምንም አይሰራልንም ማለት ነው። ተቀምጦም አያገለግለንም፣ ዋስትናም አይሆነንም። ስለዚህ ባገኘናት አጋጣሚ ሰርተን አሁን ላይ የምናገኛትን ገንዘብ እንቆጥብ፣ እንያዝ። እነዚህ አሁን ላይ እንደዚህ እየሆኑ መጥተዋል። ድሮ ድሮ እንደዚህ አልነበሩ፣ የእውነት ማለት ነው።
እነሱም እየተወደደባቸው ስለሆነ ኑሮ ማለት ነው። የእኛም ኢትዮጵያ እንደዚህ አልነበረም፣ ታውቁታላችሁ ሁላችሁም። እያደር እየዋለ እያደር ነው ሁሉም እየጨመረ እየተወደደብን የመጣውና ስለዚህ እዚህ ሀገርም እንደዛ ነው ማለት ነው። እስካሁን ድረስ ሁላችሁም ታውቁታላችሁ። አንድ ቢብሲ ስንት ነበር እኛ ስንመጣ? 1 ብር ነበር። አሁን ግን 2 ብር ከ50 ነው ማለት ነው። ይሄ ሙሴ ስንት ነበር እኛ ስንመጣ? አንድ ሙሴ ማለት ነው። ታውቁታላችሁ አሁን ያለበትን። ሁሉም እየጨመረ እየጨመረ ነው የሚሄደው ማለት ነው። እንቁላልም ይሁን ዶሮ፣ በቃ ሁሉም ነገር ማለት ነው። የእነሱም እየተወደደባቸው ሲሄድ ደሞዝ ለመክፈል ራሱ፣ ሰራተኛ ለመቅጠር ራሱ ይቸገራሉ። ቀጥረውም ለመክፈል ይቸገራሉ። ስለዚህ አሁን እየሰራን እግዚአብሔር ረድቶን ሲከፍሉን ገንዘባችንን መቆጠብ መያዝ ይኖርብናል ማለት ነው። ገንዘብ ከያዝን፣ አሁን ላይ ከመያዝ ከቻልን፣ ማጠራቀም ከቻልን ነገ ለጉዳት አንጋለጥም፣ ጎዳና ላይም አንወጣም። ባለችን ነገር መንቀሳቀስ ከቻልን መንቀሳቀስ እንችላለን። በቃ ባለችን ነገር ማለት ነው። ግን ዛሬ ላይ እየሰራን እያገኘን ነው ብለን እየጨፈርን ካጠፋ ነው ነገ ላይ ምንም ዋስትና የለንም ማለት ነው። ጎዳና ላይ እንወጣለን። እንደገና ድጋሚ ስደት በጣም ከባድ ነው። ህይወት እንደዛ እያለች ነው የምትከብድብን ማለት ነው። እና እኔ ስለገረመኝ ነው የእውነት ማለት ነው። ማለት ቆጥራ ከመሄዷ ስትመለስ ደግሞ መቁጠሯ እሱን ያስገረመኝ ነገር ማለት ነው። እመቤቴን እየቀለድኩ እንዳይመስላችሁ፣ ማርያምን እውነቴን ነው። እኔ እንግዲህ እዚህ ቤት እንዳልኳችሁ 6 ዓመቴ ነው። አዲስ አይደለሁም ብያችኋለሁ። እንደዚህ አይነት ነገርም ገጥሞኝ አያውቅም። ተሰድጄ ስኖር እውነት ነው ሲባል እንሰማለን። ተላጃ ይቆለፍባቸዋል ይባላል እንደዚህ በቃ ምናምን። እዚህ ሀገር ግን ምግብ ሲደፋ ነው የምናየው ማለት ነው። እኛ አሁን ላይ ግን እንደዛ ቀርቷል፣ የለም ማለት ነው። ምክንያቱም ሁሉም ነገር እየተወደደባቸው ነው። ሁሉም ነገር ጨመረባቸው ከሚሉት በላይ በቃ ሁሉም over እየሆነባቸው ሲመጣ እነሱ መሳሳት ጀመሩ። እነሱም እኮ ሰው ናቸው። አሁን እኛ ምንድነው ማድረግ ያለብን? ሳንመርጥ ሰርተን ያገኘነውን ስራ ሰርተን ደሞዙ ትንሽ ነው ሳንል፣ እንደዚህ ነው ሳንል፣ ተቀምጠን ስራ ሳናማርጥ ማለት ነው። ስራ ሳናማርጥ ባለችን ጊዜ ያለችንን ጊዜ ተጠቅመን ባለችን ጊዜ ሰርተን የምናገኛትን ገንዘብ መቆጠብ ይኖርብናል። እኛ ዛሬ ላይ ካልቆጠብን ነገ አስወጥተውን ቢጥሉን፣ ደሞዝ አልከፍል ቢሉን፣ መክፈል አቅም የለንም ብለው ቢያሰናብቱን የቆጠብናት ነገር ለእኛ ትረዳናለች ማለት ነው። ዋስትና ትሆነናለች። እና ይህን ማለት ፈልጌ ነው። በጣም ስለገረመኝ ነው። እውነቴን ነው የምላችሁ። እንደዚህ አይነት ነገር ገጥሞኝ ስለማያውቅ ለነገሩ አይፈረድባቸውም። ገላ ሲሳሳ የሚሆን ነገር ነው። እኔ አልፈርድባቸውም። ገርሞኛል በሰዓቱ ማለት ነው። እንዴት ማለት ለረጅም ዓመት አብራችሁ ቆይታችሁ እንደዚህ አይነት ነገር ሳታዩ ሳትሰሙ ኖራችሁ ድንገት አንድ ቀን እንደዚህ ሲሰማ ያስደነግጣል። ደንግጫለሁ። እንዴት ለምን እያልኩ ሁላ ነበረ። ሰው ሳይበላ ይሰራን እንዴ? እንዴት ቆጠራችሁ? ለምን በቃ ይሄ እያልኩኝ ውስጤ ለምን እያለ ነበረ። እንደገና ደግሞ ሳስበ በቃ ፍርዳቸው ነው። አሁን ላይ ሁሉም ነገር እያየነው ነው። ብዙ ብር ተይዞ ተሄዶ በፌስታል ነው የሚመጣው ሁሉም ነገር። አሁን እኮ እንደ ሀገራችን እየሆነ ነው። እዚህ ሀገርም ሁሉም ነገር እየጨመረ እየተወደደ ነው። እኛ በመጣንበት ሰዓት ሁሉም ጥሩ ነበረ። በተለይ ይህን 2 ዓመት ይህን ዓመት እየባሰበት እየባሰበት ነው እና የመጣው ለዛም ይመስለኛል። እና ይሄን ለማስተላለፍ ፈልጌ ነው ማለት ነው። ሰላማችሁ ይብዛልኝ በያላችሁበት ውድ የሀገሬ ልጆች። ራሳችንን እንጠብቅ። ራሳችንን በቃ የወጣንበትን ዓላማ እስካልረሳን ድረስ ወድቀን አንወድቅም። ብንወድቅም እንነሳለን። ስለዚህ እግዚአብሔር እንደ ቸርነቱ አገራችንንም ሰላም ያደርግልን፣ ይህን ሀገርም ሰላም ያደርገው። ሰርተን የምናገኝበት ነው እና ሁሉም ሰላም ሲሆን ነው። ፍቅር፣ ሰላም፣ አንድነት ይስጠን፣ አንድ ያደርገን እግዚአብሔር። በጣም ወዳችኋለሁ። Subscribe፣ like እንዲሁም comment አስቀምጡልኝ። መልካም ቆይታ።